ከመሬት የተገኘ ባል አይደለም ያገባሁት። እኔ ከሬስቶራንት ከምናምን አፋፍሼ ያመጣሁት መሰለ እንዴ? ስራ ላይ ነው። ይሄ ባል already 6 o'clock ስራ ጀምሯል። ቀንታችሁ እኮ ልትሞቱ ነው። ጠቅላላ ቀንታችሁ ልትሞቱ ምድረ ይሄ አጁዛ ያላቸው ባል ግማሹ አሳ አሳፋ ይሸታል ብሎ ጥላቸው ሄደ። ግማሹ ይቺ በገዛ ባሏ ላይ በገዛ አልጋዋ ላይ ሴት አጋድሞ የጠበቃት ምድረ በክት ባል አጥተው ጠሮባቸው አ ብለው የሚውሉ እኔን እያነሱ ይናገራሉ። ሊያሾ ባል ጠሮባታል። ማን አባቷ ሊነካት? ጂጂኪያ አፏ ነው የሚሸተው። የዚች የሊያሾ ደግሞ እሞሟ ከአንዴ በላይ መተኛት ወንድ ልጅ አይችልም። በምድር ላይ የለም። Forgiveness ስታረጉ ውስጣችሁ ራሱ ይረካል። ይቅርታ ማድረግ ትልቅነት ነው። ምናልባት ብዙዎቻችን ይቅርታን እንደ ምንድን ነው ልዬ ልበላችሁ፣ እንደ ሽንፈት የምትወስዱ፣ ይቅርታ ማድረግ ሽንፈት አይደለም። ይቅርታ ትልቅነት ነው። በምድር ላይ ይቅርታ የሚጠይቅ ልብ ያለው ትልቅነት ነው። ይቅርታን እግዚአብሔር እንድታረጉ ከፈቀደላችሁ በጣም ጥሩ ነው። እኔ በሕይወቴ ይቅርታ ካረኩላቸው ሰዎች የልጄ አባት ነው። ይቅርታ ካደረግኩለት በኋላ ነው በሕይወት ያለፈው። ስለዚህ ይቅርታ ባላደርግለት ኖሮ ዛሬ በጣም ይቆጨኝ ነበረ። ይቅርታ ትልቅነት ነው። እኔ በራሱ ጊዜ ያው ወንዶች ታውቃላችሁ፣ የአበሻውን 99% ቅናታም ምቅንቅናሞች ናቸው፣ ቅናታሞች ናቸው። የአበሻ ወንድ አልቀናም እኔ እንደሱ አይደለውም ብለው ምለው ገብተው ገና 3 ወር ሳይቀረው ይሄኛው ልብስሽ አጠረ፣ ከስራ ወጥተሽ የት ቀረሽ፣ እንደዚህ ሆንሽ ብሎ 99% አበሻ ምቅንቅናም ቅናታም ነው። እኔም ወርዶብኝ አበሻ ነው የምወደው፣ እነሱም ከመቅናት ወደኋላ አይሉ። ይሄ የአበሻ typically ጸባይ ነው፣ ምንም ጥርጥር የለውም። እና ልጅን የሚባል ነገር በመሀል መጥቷል። በአንድ በጣሪያ ውስጥ እየኖርን ነው። ስለዚህ ከስራ ከትምህርት ቤት ወጥቼ እቤት ነው ያለው። ልምጣ ቁርስ እንብላ ወይ ስለው በልቻለሁ ሲል እኔ okay croissant ገዝቼ ስራ ቦታ ይበላለሁ በቃ ተወው ብዬ ወደ ቤት እየሄድኩኝ፣ ምናልባት ታውቁታላችሁ፣ ዱከምን የማያውቅ የለም ለንደን ላይ። የዱከም ባለቤት እኔ ጋር እቁብ ይጥላል እና ሮሚ የእቁብ ብሩን ነይና ውሰጂልኝ weekend የሰራሁበትን እንዳላጠፋው ሲለኝ okay ብዬ እሱን ካዋራሁት በኋላ መንገዴ ስለሆነ ገባው። እዛ ስገባ ጎረምሶች ተሰብስበው የአዲስ አበባ ልጆች ምግብ ይበላሉ። እኔ croissant ይዣለሁ እንብላ ሲሉኝ I said no፣ እኔ ወደ ስራ ልሄድ ነው ቸኩያለሁ፣ ስጠኝ። እንዲህ እየበላው ገና ታጥቤ ብር ልሰጥሽ ጠብቂ ሰዓት አለሽ ልስጥሽ የሚል ነው። I said okay። በዚህ መሀል እየበላን አንዱ ተነስቶ ከመሀላቸው አጎረሰኝ። በላው። ሲያጎርሰኝ እንግዲህ ምን ላድርግ? በዛ ሰዓት የኔ ባል ተብዬው አጅሬ ፊው ፊው እያለች ሬስቶራንቱ ብቅ ሲል ሮምዬ ስትጎርስ ሲያይ የመሰለው እኔ ተቀጣጥሬ የመጣው ነው የመሰለው። እኔ ግን ተቀጣጥሬ አይደለም አጋጣሚ ነው የገባሁትና በጣም ተናዶ ሲያይ ዳኒ እንትን እንዳይለው ሮሚ አልነገርሽውም እንዴ ደብሮታል ሲለኝ፣ ዳኒ አሁን አይደል እንዴ ደወልክልኝ? ስደውልልኝ ከዛ በፊት ስላወራሁት የሚያስፈልግ ስላልመሰለኝ አልነገርኩትም። ከዛ ና ብላ፣ እኔ ደግሞ እንደ ቀልድ ምንም ስለሌለ ና ብላ ና ብላ ስንለው አይ የምሄድበት አለኝ ብሎ ሄደ። ይመች ገለቴ ብዬ ሄደ። እኔ እንደውም ከተነፋፋ ላይ ቀር ብዬ እጄን ታጥቤ ገጠም አርጌ ቡሌውን ነፍቼ ሻይ አዝዤ ጥጠት አርጌ ከሆነ ላይ ቀር ተነስቼ ወደ ስራ ልሄድ ስል ስደውል ጠላታችሁ ስልኩን ባለማንሳት ስልኩን አያነሳም። እንዴ ይህ ሰውዬ ነቅሎ ነው ምን ሆኖ ነው እብድ ናቸው እንዴ እነዚህ ወንዶች ብዬ underground ገብቼ ወደ ስራ ሄድኩኝ። Okay ስራ ገብቼ ከቆየ በኋላ ስደውል አሁንም አያነሳም። ምን አገባኝ ብዬ ተውኩት። ከዛ ተቀጣጥረሽ እዛ ሄደሽ ምናምን፣ ኧረ በህግ አምላክ አንተ ሰውዬ እኔ ተቀጣጥሬ አልሄድኩም። የዕቁብ ብር ልቀበል ገብቼ ሲበሉ አግኝቼ ነው። No ተቀጣጥሬ እንደሄድኩ አድርጎ ቆጠረው።
ጅቦን የበላሁት ምግብ ነው። ሌላ ምንም የበላሁት ተአምር የለም። እንዳላደረግኩ ደግሞ እዛ አጋጣሚ ያገኙኝ ያውቃሉ። Whatever it is እኔ big deal ስላልመሰለኝ ያደረግኩትም ውስጤ ስለሌለ በ confidence ጫር አልኩት ማለት ነው። ከዛ ከስራ ስመጣ ሌላ ቀን ባሌ ሼፍም ነው፣ ጎበዝም ሰራተኛ ነው፣ በጣም ጎበዝ ነው። እና ሌላ ቀን ከስራ ልወጣ ስል ምን ምግብ ልስራ፣ ገንዳ ሞልቶ ውሃ የሚሞላ፣ በጣም romantic life የሚወድ፣ በጣም ሴት አክባሪ ነው። So የዛን ቀን ግን ጠላታችሁ ቱታ ግጥም አርጎ ወፍራም ቱታ አርጎ ፊቱን አዙሮ ተኝቶ ቤቱ በጨለማ ጠበቀኝ። ይህ ጤነኛ አይደለም፣ ምንም ባላጠፋሁት ብዬ ምን አገባኝ አልኩና እኔ ምግብም ስለተናደድኩ መብላት አልፈለግኩ። አንድ ኩባያ ወተት ቀዳውና ወተት ጠጥቼ ጥርሴን ቦርሼ እኔም ቱታ ግጥም ያለ ሙሉ ቱታ ተሳስቶ እንኳን ልብሴ እንዳይነካው ሙሉ ቱታ ለብሼ ካልሲ አድርጌበት ለጥ ፊቴን አዙሬ እሱም ፊቱን ሳያዞር እኔም ፊቱን ሳያዞር ነጋ። መንጋቱ አይቀርም። ከዛ ተነሳ፣ ልጆቹን ትምህርት ቤት ይዞ ሄደ። እኔ ሮምዬ ደግሞ ወደ ትምሮ ያቺ ESOL የገባው ያልኳችሁ ጊዜ ኢሲኦል ነው ሲኦል አይታወቅም። እዚህ ስመጡ ምገቡት አለ ሲኦል ገብቼ ነበረ። የዛኔ በጥቁር ነው የምሰራው። መንግስት ደግሞ ትምሮ ካልተማራችሁ የት ነሽ እያለ ስለሚያሰቃይ ትምሮ ገብቻለሁ። ትምሮ ላይ ነኝ እኔ ማለት ነው እየተማርኩ። ESOL ነው ግን ምንም የት የማያደርስ ESOL እና ኢሲኦል። በዛ ላይ ESOL ስትማሩ እነዚህ ፋራ ፋራ የእኛ ሀገር እንኳን ባላገር ይጸዳል። እነዚህ የነጭ ባላገር ደግሞ ሰገጥ ያሉ ትምህርት ቤቱ ራሱ እንዲዘጋችሁ ነው የሚያደርጉት። Teacher, boyfriend አለዎት? Teacher, how much buy your clothes የሚሉ ገበሬና ገበሬ የተሰበሰበበት ከኔ ጋር ልንጋደል። How come ነው you ask your teacher she have boyfriend? ልታገባት ነው? ጸብ በጸብ። አስተማሪዋ ደግሞ ጭራሽ ለእነሷ ግን it's okay, it's okay ትለኛለች። It's not okay, why they asking you personal question? ጸብ በጸብ ነው ክፍል ውስጥ ከእነሱ ጋር ማለት ነው። የእነሱ የሚጠይቁት ጥያቄ እኔ ደሜን ያፈላኛል። Teacher, what time you sleep ይሏታል። እንዴ አረ እነዚህ ሰገጤዎች በምን ላግዳቸው? በቃ ምንም ትምህርት ልንግባባ አልቻልንም። ሁሌ ከእነዚህ ገበሬዎች ጋር ከምጣላ በብዛት አልገባም እና ግን የዛን ቀን ያው ከእሱ ጋር ንዴት ስላለኝ ትምህርት ቤቴ ይሄን ከማይ ብዬ ትምህርት ቤቴ ገባው። ከዛ እሱ ከዛ ሲመጣላችሁ እኔ ሀገር ሰላም ነው ብዬ ስራዬ ገብቼ ወደ 4 o'clock ከልጆቹ የትምህርት ቤት ተደወለ። ዘጋሁት። ከዛ በኋላ አልደወልኩለትም። ጥፋት እስከሌለኝ ድረስ ምን አለማመጠኝ ለምን ጥንቅር ብሎ አይቀርም ብዬ ዘጋሁት። ከዛ አጅሬ እንትን አደረገ ማለት ነው። 4 o'clock ላይ ከትምህርት ቤት ተደውሎ ልጆቹ pick አልተደረጉም። የት ሄዶ ነው? የሆነ ቦታ ሄዶ ረፍዶበት፣ ሌላ ቀን ችግር ካለ እንኳን ጓደኞች ትንሽ የያዙልኝ ወይ ያውጡልኝ ይላል። ወፍ የለም። ስልኩን ስደውል የደወሉት ቁጥር የለም፣ ማግኘት አይችሉም ይላል። It's not available the telephone። የት አባቱ ገብቶ ነው? Underground ገብቶ ነው ይህ ሰውዬ ብዬ underground ነው አልኩና ነፍሷን ይማረው በጣም ወዳት ራሄል የምትባል እዛ ሰፈር ጓደኛ አለችኝ። ራሄልዬ እባክሽን ልጆችን ሂጂና አውጭልኝ፣ ሰውየው underground ይግባ ገደል ይግባ ስልኩ አይሰራም እና please አልኳት። No problem ሮምዬ፣ እግዚአብሔር ይመስገን ከድሮም ሰው ይወደኛል። ልጆቼን ሄዳ ተቀብላ ከልጆቿ ጋር እንዳታስቢ፣ እራት በልተው ገላ ታጥበው ፏ ብለው ነው የሚጠብቁሽ፣ አንቺ ትምህርት ስትጨርሺ ነው ያለች። አይ ትምህርት ስራ 11 ነው የሚጨርሰው፣ አንቺ ጋር እስክደርስ 12። ስለዚህ የልጆቼ ትምህርት ቤት ስለሚዛባ at least 3 ሰዓት፣ ስለዚህ ስራ ቦታዬ 8 o'clock መስራት እንደማልችል cover እንዲመጣልኝ ጠየቅኩኝ። እግዚአብሔር ይስጣቸው cover አመጡልኝ። እኔ ተነስቼ ልጆቼን pick ላረግ እሷ ቤት ሄጄ ስመጣ ቤት ስከፍት አጅሬ በር ገና ስንከፍት የጫማ መደርደሪያዎች የለም፣ ጫማዎቹ ወፍ የሉም። እንዴ ወይና ይሄ ሰውዬ በር ላይ ነው እንዴ ምክንያት ነበር እንደሚፈልገው የሰገጤ ብዬ ሳይ ከዛ ምን አልኩኝ? ቁቅም ከፈስ ተቆጠረች። ከአንተ ከመጣ እኔ ሮማን ተሰማ አልበድል እንጂ ከበደሉኝ ችግር የለብኝም ብዬ ጫረ ተገላገልኩ። SIM card ኡን ስመጣ table ላይ አስቀምጦታል። እኔ ነበርኩ ኮንትራት ስልክ ያወጣሁለት። SIM card ኡን አስቀምጦታል። That means በምን በኩልም አንገናኝም ነው። Fair enough። ያጠፋሁት ጃጅ ምንም ቅር የሚለኝ ነገር ስለሌለ ግን እኔ እልህኛ ነኝ። ደውዬ ልክ ልኩን ስላልነገርኩት ደውዬ መነጋገር ካለብን adult ነን፣ ሳንነጋገር ልጅን የሚያክል በመሀል እያለ SIM card ኡን አስቀምጦ የት አባቱ እንደገባ ባላቅም የለም። እልህኛ ነኝ። በጣም ተናደድኩ። የምሰራው customer service ውስጥ ነው። Customer service ደግሞ ከፊት ፊቱ ፊቱ እዛ stress ኡን ሊያራግፍ የመጣ ሰው እየሳቃችሁ "Hi፣ እንዴት ነህ? How's your day? How's" እያላችሁ ነው የምትሰሩት። እኔ mood ኤ ተበድሷል። ማቲ ቦድሰውና ይቅር በላይ ሞት ወቃሽ አሁን ስለሌለ ባሎቅ ሰው ችግር የለም። Anyway በወቅቱ የነበረውን ነው የምነግራችሁ። በጣም ተናድጄ ስለነበረ ስራ ቦታ "What happened ሮሚ?" ሲሉኝ እልህ ይዞኝ እምባ ይተናነቀኛል። እንደዚህ እንደዚህ ያደረገኝ ምንም ሳላረገው እንደዚህ አድርጎ የኔ ልጅ አባት ተይ ወንድ ልጅ ምን አባቱ ምናምን ምናምን እያሉ ያው ያጽናናቸዋል። ግን mood ኤ ስለተቦደሰ እልህ ስላሳዘኝ ምግብም አልበላም እንቅልፍም እንዳያችሁ ባገኘሁበት ቦታ እኔ መተኛት ጩኸት ባለበት ዲስኮ ቢደለቅ እተኛለሁ። እንቅልፍ ነሳኝ፣ ምግብ እልህ አልበላም። አንዴ ባናግረው ችግር የለብኝም። ስላላናገርኩት ግን እልህ የሽንፈት እልህ አለብኝ። ከዛ anyway 15 ቀን፣ almost 15 ቀን ሲሆን ምግብ በስነስርዓት አልበላም፣ እህል እንቅልፍ አልተኛም። በጣም እልህኛ ነኝ። ሄጄ ዶክተሬን አናገርኩ። ዶክተሬን ያለውን ነገር situation ስነግረው በቃ ስራ ጻፈልኝ። ለስራ ለአንድ ወር እረፍት መስራት አችልም፣ she need space ብሎ ለትምህርት ለስራ ቦታዬ ወረቀት አስገባሁና እኔ ታላቅ እህቴ ጋር ኢትዮጵያ ደውዬ ያለውን ነገር የተፈጠረውን በጣም እንደተረበሽኩና እንደዚህ እንደሆነ ስነግራት forget it፣ ጥለሽው ነይ ነይ ኢትዮጵያና ልጆች ውስጥ ትምህርታቸው ስላት don't worry ያለችኝ። ወይ ከደህና ተወለድ ወይ ከደህና ተጠጋ፣ ከደህና መወለድ ጥሩ ነው። እህቴ ከአንዳንድ ለልጆቼ ለሁለቱም ትምህርት ቤት ለሶስታችን ትኬት ቆርጣ ፏ አድርጋ ነይ ጥለሽው አለች። የዛ ሰዓት ምንም ማንገራገር እንኳን ስሜት የለኝም። ፕላን ባይኖረኝም solve የሚያደርገው እንትን ይሄ ስለሆነ በአፍንጫ ላስ ብዬ ትኬት ቆርጬ ለትምህርት ቤቱ ሄጄ እኔ አሁን ጥሩ ላይ ስላልሆንኩ ልጆቼን ኢትዮጵያ ለተወሰነ ጊዜ ትምህርት ቤት መቀየር አለባቸው እና ይዣቸው ሊሄድ ነው። ትምህርት ቤቱን ግን እዛ ሆኜ contact አደርጋቸዋለሁ ለነሱ። You have to be international school ነው ማስተማር ያለባችሁ። ኢትዮጵያ ዝም ብለህ የእንግሊዝን ልጅ አፋፍሰ የኔታ ትምህርት ቤት ማስገባት አትችልም። ስለዚህ international የሆነ school አስገባችልኝ እህቴ፣ እግዚአብሔር ይመስገን። ትምህርት ቤት ከትምህርት ቤት ኢሜይል አደራርጌ detail አሰጠውና ልጆቼ ትምህርት ቤት ገቡ ማለት ነው። ሮምዬ አለም ዘጠኝ ብላ 9 ወር ኮራ ደላ ብዬ ኢትዮጵያ እዚህ ሜሮን የምትባል ልጅ የትግራይ ልጅ ናት። እግዚአብሔር ስጣት። ከበፊትም እኔ ጋር ትኖር ነበር። ቤት ለእሷ ሰጥቼ letter እያየች ልክ 8 ወር ከምናምን እንደኖርኩ ደውላ ሮሚ ወይ የ court ወረቀት አለሽ? የምን court? አጅሬው ለካ በህይወት እያለን እኔ አብረን ስንኖር የፓስፖርቴን ኮፒ፣ የባንኬን ኮፒ፣ የት እንደምሰራ በውሸትና በእውነት የሰራሁበትን ስም everything ወስዶ ለማኮሶኛል ለመንግስት። ከዛ በፊት ከመሄዴ በፊት ልጄ ሄዶ ትምህርት ቤት ሊጠይቅ ሲሄድ የሉም ኢትዮጵያ ሲባል ተናዶ ቀውጦት እሱን ፈልጌ ማመጣው መስሎታል። እኔ የራሴን እርምጃ ስለወሰድኩ በእሱ ቤት ደውዬ አፈላልጌው ና እንታረቅ ብዬው ምናምን ተለምኖ ሊገባ really ወፍ የለም። የራሴን እርምጃ ወስጄ forget it አድርጌ የራሴን life መኖር ጀምሬያለሁ። እልህ ይዞት መክሰሱ ነው እንግዲህ እሱ እኔ መበቀሉ ነው።
ሄዶ ልጅ ጠፍቶኛል፣ ልጆቼ እዛ ኢትዮጵያ እንደዚህ ሊሆኑ ነው ብሎ ለሁሉ ቦታ ከሰሰኝ። እኔ ደግነቱ ትምህርት ቤት ለትምህርት ቤት ስላገናኘሁት ፈንዳና ሙት የሄደችው ታማ ለእረፍት እዛ ልጆቿን እያስተማረች holy water ልትጠመቅ ነግራናለች። ፈንዳ ወፍ የለም ብሎ እነሱ አላፈናፍን ሲሉት ለማከሰሰኝ ለመንግስት የልጄ አባት በጥቁር ትሰራለች ብሎ ለመንግስት ከሰሰኝ። Interview ተጠራው። ከዛ እህቴ በቃ ቀወሰች። እኔ ጠበቃ free ነው ለንደን ሀገር አትጨነቂ፣ እኔ ሄጄ ወጣዋለሁ don't worry ያልኩኝ። እግዚአብሔር ይመስገን 9 ወር ብቀመጥም የቤት ኪራይን ከፍለው እንግሊዝ በድባብቲ የኔ እንግሊዞች ተመልሼ ለንደን ገባው። ለንደን ገባው። Court interview ጠሩኝ። ነገርኳቸው። ቁማር ቤት ስሰራ ስለነበረ ቁማር ቤት እየሰራው ቁማር እጫወታለሁ፣ ገንዘቡ አይበቃኝም፣ አልነገርኳችሁ። ጠበቃዬ ግሪካዊ ነበረች። ምን ማለት እንዳለብኝ ምን ማድረግ እንዳለብኝ እሷ በደንብ advice አድርጋኝ ስለነበረ፣ ሌላው ደግሞ በጣም የደነገጡት እኔ እቁብ ሰበስብ ነበር ለንደን። በየዋህነቴ የዛ ሁሉ የ15 ሰው እቁብ በሳምንት 300 ብር በአካውንቴ ነው አምስት እቁብ ከፍዬ እንደ እንትን እንደ legal እንደሚሰራ ለአምስቱም ለሁሉም እቁብተኛ ሶስት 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 account ሰጥቻቸው direct debit አድርገው እኔ ደረቴን ነፍቼ ነበር የምኖረው። እሱ ተገኝቶ የምን ብር ማን ነው ይሄ ሁሉ ሰው እንዴት አንቺ ብር አስገባልሽ ብለው ነበር የሚጠብቁኝ። ከዛ ነገርኳቸው፣ እቁብ አለ በኛ ሀገር ተሰብስበን ባንክ ከተበደርም ወለድ አለው። ነገር ግን የኛ community አንድ ላይ ተሰብስበን ብር እንጥልና ለአንድ ሰው ወይ ቢዝነስ የሚሰራበት ወይ የሆነ ነገር የሚያደርግበት መጀመሪያ ይሰጣል። እኔ ጥላለው ካልኩ ኬት አመጣሽ ብር ሊሉኝ ስለሆነ እኔ ደግሞ በቤተ ክርስቲያን ስለሚያውቁኝ እምነት ስላላቸው እነሱም ሰብስቤ ጥልና አልኳቸው ለእኔ 20 ብር በሳምንት እቁብ ወጣ እንደሰው ይሰጠኛል። ስለዚህ ያንን ነው የማደርገው። እኔ only thing አካውንቴን ነው ተጠቅሜ ብር ሰብስቤ ማስረከብ ኃላፊነት ነው ምናምን። Case ኡን ስለሚያውቁት እንግሊዞች ከላይ እስከታች ያውቁታል። በዛ ይሄንን ነግራቸውና ይቅርታነትን እንዴት እንደሚያስፈልግ ልነግራቸው ነው። እና ይሄ ሰው ከሰሰኝ። የእንግሊዝ ሀገር መንግስት court ላይ ቀረብኩኝ። Court ቀርቤ አልገደሉኝም። 17,000 ፓውንድ እና የአንድ ወር tag፣ ብረት tag ይደረግባችኋል። ያ ብረት tag ከ7 ሰዓት በፊት መውጣት አትችሉም ከቤታችሁ፣ ከ7 ሰዓት በኋላ ማምሸት አትችሉም። ለአንድ ወር ቅጣት ተቀጣሁኝ። ለምን? ለመንግስት ስራ ስሰራ መስራት እንደነበረብኝ ስላልተናገርኩ። So እንግሊዝ ሀገር ይሄ እንደውም ያሳስራል። አንቺ እዚህ ሀገር ስትኖሪ ምንም አይነት ወንጀል ስላልሰራሽ እንጂ ይሄ 6 ወር ያሳስር ነበር አሉኝ። Okay፣ እኔ first time ነው ይሄ እንዲህ እንዲህ ነው ቅጣትሽን ተቀጣው። እውነት ነው የምነግራችሁ ልጄ እናትዬን እርጉዝ ነበርኩ ይሄ happen ሲያደርግ። እናትዬ አሁን 10 አመቱ ነው። ገንዘቡን በሳምንት I think 10 ብር ነው ከፍላለሁ ብዬ ያልኩት ለ11 አመት 2026 next year ያልቃል ከፍዬ ያንን ገንዘብ 10 10 ብር በሳምንት ነው የምችለው አልኳቸው። እዚህ ሀገር ችግር የለም በ10 ብር የሰው ልጅ ባልና ሚስት ተጣልቶ በቅናት ፊታቸው ላይ አሲድ የደረጉ አሉ። እዚህ ሊፍት ውስጥ በቢላ ዘቅዝቆ የተገደለች አለች። በተለያየ ህይወታቸውን ያጡ ባሎቻቸው የገዛ የልጃቸው አባት ፊቷን የሰነጣጠቃት አውቃለሁ። እርጉዝ ሆና ቤት ውስጥ አርዷት የሄደ እዚህ ለንደን ሀገር አውቃለሁ። ብዙ ነገር ነው። የእኔ ግን እግዚአብሔር ይመስገን በገንዘብ ነው። ገንዘብ ደግሞ ሰርቼ ነገ እንደምከፍለው አውቃለሁ። እንኳን 10 10 ብር ለምንም ነገር ለአንድ ሻይ ቤት ገብታችሁ የምታወጡት ነው። ስለዚህ ይሄ ነገር ለእኔ በጥሩ ነው ያለፈው፣ በገንዘብ ያለፈ ነገር። ነገር ግን ልክ ቅጣቴን ተቀብዬ እርጉዝ ነኝ ስመጣ እዚህ ሀገር ማርያም በጣም ማልደራደርባት ማርያም ስደተኛዋ ማርያም የምትባል ጃንሆይ ያመጧት አብረው የተሰደዱ ስደተኛዋ ማርያም ነው የምትባለው። ጸራጺዮ ሄጄ ተንበርክኬ እግዚአብሔር አምላክ እኔ ማመልክ እመብርሃን እናቴ ሌላ ነገር አልፈልግም፣ በአይኔ ቀጥተሽ አሳይ። Cheat አላደረግኩት፣ አልበደልኩት። ከመሬት ተነስቶ በራሱ በምቅንቅን ቅናት ተነስቶ እንዲህ አይነት ነገር ሲያደርገኝ እሱም አልፎ ተርፎ የወጣው አንሶት አልፈለግኩትም፣ ወጥቷል። ድጋሚ የጥጋቡ ጥጋብ አንስቶ ለእንግሊዝ መንግስት እኔ የሚኖረኝ ለልጁ ማሳደጊያ ሳልጠይቀው ጭራሽ ካለኝ ላይ እንዳልኖር ስላደረገ አንቺ ፍርዱን ስጭኝ። አንተ የእስራኤል አምላክ እግዚአብሔር አንተ እውነት ፈራጅ ነህ። ፍርዱን ከአንተ